ሰላም ጤና ይስጥልን ውድ ያባለው ቤተሰቦች፣ ውድ ያባለው ቤተሰቦች እንኳን በሰላም መጣችሁ። ዛሬ የምናየው ያው Excel ን የመጀመሪያውን መግቢያውን አይተናል። ዛሬ ደግሞ clipboard እና font group ኦች ነው የምናየው። ማለትም home ውስጥ ነው የምናገኛቸው ማለት ነው። መጀመሪያ Excel ን መክፈት አለብን። እዚህ ጋር ምንድነው የምናደርገው? እዚች search የምትለዋ ላይ click እናደርግና EXCEL ብለን እንጽፍና ከዛ Excel ን click Excel ላይ እናደርጋለን ማለት ነው። ሲመጣልን ምንድነው ዛሬ የምናየው እንግዲህ ይህንን home ውስጥ ያሉትን clipboard group እና font group ኦችን ነው ማለት ነው። መጀመሪያ ይህንን ከስራችን ከመጀመሪያ ከመስራታችን በፊት save ማድረግ አለብን። እንዴት ነው save የምናደርገው? ፋይል እንገባለን። ከዛ save or save as እንለዋለን። Save as አልኩት እኔ። ከዛ ይሄ ይመጣልናል። ለምሳሌ ሳዳት ብለን እዚህ ጋር file name ኡን እንሰጣለን። እዚች file name ኧን ሳዳት ብለን እንሰጣለን። እናንተ የፈለጋችሁትን ማድረግ ትችላላችሁ። እኔ ሳዳት ብያለሁ። ከዛ ቀጥታ ወደ ላይና ወደ ታች እያደረግ ይሄ navigation bar ነው፣ የት location ኑ ማለት ነው። ስለዚህ desktop ላይ አድርግልኝ አልኩት፣ save አልኩት ማለት ነው። ስለዚህ file name ኡ ሳዳት ነው። እዚህ title bar ኡ ላይ ስናያት ሳዳት ነው የሚለው፣ ቻት ሳዳት ይላል። ስለዚህ location ኑ ደግሞ እንትን ላይ ነው ማለት ነው፣ በቃ desktop ላይ ነው ማለት ነው። ስለዚህ መጀመሪያ እንግዲህ ይህንን ካየን በኋላ ለምሳሌ ይህንን እዚች ጽሁፍ እየጻፍን ነው። ከዛ ቀጥለን እዚህ ጋር የሆነ የጽሁፍ ጻፍ። Okay። ከዚህም ይህንን እየጻፍኩኝ ነው። ይህንን እየጻፍኩኝ ማለት ነው። እየጻፍኩኝ የነዚህን copy paste፣ copy paste፣ cut paste፣ format paint የሚለውትን እንዴት እንደሆነ እናያቸዋለን ማለት ነው። የመጀመሪያው ላይ ማለት ነው። ስለዚህ እዚህ ጋር ለምሳሌ ይህንን ኮፒ አድርግልኝ ብለው እዚህ ጋር select ካረኩ በኋላ ይቻት select እዚህ ጋር click ካረኩ ኮፒ አልኩት። ከዛ የት ላይ እዚህ ላይ ለምሳሌ paste አድርግልኝ ብለው እዚህ ጋር click አድርጌ paste ላይ click አደርጋለሁ ማለት ነው። ከዛ paste ከሳድ ሳድ የሚላለው ማለት ነው። ስለዚህ ይህንን ደግሞ ለምሳሌ ይህንን SSD የሚለውን እሱ ላይ click አድርጌ cut አድርግልኝ ወይም cut paste አድርግልኝ ብለው እዚህ ጋር click ካረኩ በኋላ cut ላይ click አደርጋለሁ። ከዛ እዚች መጥቼ የፈለኩበት ቦታ ላይ paste ብለው ይኸው cut። Cut ማለት የሆነ ወረቀት አለ አይደል? ያን ወረቀት የሌላ ቦታ ይዞ መለጠፍና copy paste ማለት ደግሞ ማባዛት ወይም እዛም ቦታ ላይ እዛም ቦታ ላይ እዛም ቦታ ላይ መለጠፍ እንደማለት ነው። ሌላው ለምሳሌ paint የዚህን ይሄ character ኡ ለምሳሌ እዚህ ጋር font ኡ እንቀይረውና black አድርጌ እዚህ ጋር 14 ባደርገው እዚህ ጋር ያለችው 11 Calibri የምትላል። ስለዚህ የዚህን ኮፒ አድርጌ paint ብዬ እዚህ ጋር paste ብለው አያችሁት። ስለዚህ character ኡ ነው font ና font size ኡ እና character ኡ ነው። Bold፣ italic፣ underline ሊሆን ይችላል። Character ኡ ነው ማለት ነው። እዚህ ጋር format paint የሚለው ይሄንን አይተናል። እሺ ይህንን ካየን በኋላ ደግሞ ምንድን ነው የምናደርገው? የዚች font group ውስጥ ያሉትን እናያቸው። Font group ውስጥ ያሉትን ስናይ ደግሞ ለምሳሌ የሆነ ሰንጠረዥ እንስራና name እንበል፣ sex፣ age አደረግን። እሺ name ኡ ለምሳሌ QW WS WE እያደረግን ስማቸውን እየሰጠን ነው። ይህንን አደረግ። ስለዚህ male፣ female፣ male፣ female አደረግን እና ይህንን age ደግሞ 34፣ 45፣ 67፣ 67 አደረግ ነው እና ይህንን ሰጠን ማለት ነው። ምንድነው እዚህ ጋር የምናየው size ኦችን ማለት ይህንን ለምሳሌ font ኡን ስናይ ለምሳሌ ይህንን ጽሁፍ ሁሉንም select እናደርግና እንውሰድ። ሁሉንም select አድርገን ወስደን የዚህን font ለምሳሌ ይህንን font በዚህ ጋር Click እናደርግና እዚህ font ኦቹን በዚህ እንፈልግና ለምሳሌ ይህንን ብንመርጥ፣ ይህንን ብንመርጥ፣ okay መረጥ። ይሄ font ኡ ማለት ነው። Font ነው። Size ኡን ለምሳሌ ይሄንን size font size ብንሰጥ font size ኡን ደግሞ እዚህ ጋር ቀጥታ እንደዚህ እያደረግን መምረጥ እንችላለን። ወይም አለበለዚያ አሁን ለምሳሌ እዚህ ከ8 እስከ 72 ያሉት ነው። 13 የለችም። ለምሳሌ 13ን እዛው ላይ መጻፍ ምን እናደርጋለን? እዚሁ ጋር click አድርገን 13 ብለን enter እንጫናለን ማለት ነው። ይህን ሁሉ ስራ ከመስራታችን በፊት ግን እነዚህ ምን ማድረግ select ማድረግ አለብን የምንመርጠው። ከዛ bold ካስፈለገን ይህንን bold እዚህ ጋር እንደዚህ select እናደርግና ይህን bold ለማድረግ ከፈለግ እዚህ bold ላይ click እናደርጋለን ማለት ነው። Underline italic ወይም underline ካስፈለገን ደግሞ italic ካስፈለገን እዚህ italic ጋር፣ underline ካስፈለገን በዚህ underline ላይ click እናደርጋለን ማለት ነው። ሌላው ምንድነው? Size ኦችን መጨመርም መቀነስም እንችላለን። ለምሳሌ ይህንን እንትን ነው አይደል size ኣችንን እንትን ያልነው በዚህም መጨመር እንችላለን። ለምሳሌ select ካደረግን በኋላ ይህንን የምንሰራውን ስራ select ካደረግን በኋላ እዚህ ጋር እንገባና እዚህ ጋር click click ብናደርግበት እየጨመረ ነው size ኡ የሚገባ። ይሄ መቀነሻ ነው size ኡ። ስለዚህ ይሄኛው መጨመሪያ ይሄኛው መቀነሻ size ኣችንን በዚህም እንትን መስራት እንችላለን። በዚህ አለበለዚያ ደግሞ በዚህ መጨመር መቀነስ አድርገን መስራት እንችላለን። ወይም አለበዛ keyboard ኣችን ላይ እንደዚህ አይነት ምልክት አለ። ይሄ አይነት ምልክቶች አሉ። ይሄ እና ይሄ ምልክት አሉ። እሺ፣ size ኡ በደንብ እንዲታይ bold ላድርገውና ይሄንን size ኡን ደግሞ እዚህ ጋር ላድርገውና እነዚህ ነገሮች አሉ። ይሄና ይሄ እንደገና ደግሞ ምንድነው keyboard ኣችን ላይ ስለማይታየን ነው። Keyboard ኣችን እዚህ screen ላይ ስለማይታየን keyboard ኣችን ላይ control ን ይዘን መጀመሪያ select አድርገን ይህን የምንሰራውን ስራ select አድርገን ከዛ control ን ይዘን ይህችኛይቱን ጫን ጫን ስንል እዛው keyboard ኣችን ላይ ያለው ምንድን እናደርጋለን? ለምሳሌ ይሄኛው መቀነሻ እዚህ ጋር ካዝነው ግን መጨመሪያ ነው። ስለዚህ ያዝ እንደዚህ እንደዚህ ብናደርገው ይጨምርልናል ማለት ነው። ይሄኛው መቀነሻ ነው። ይሄኛው መቀነሻ፣ ይሄኛው control ይዘን መጨመሪያ ነው ማለት ነው። ይህንን ማድረግ እንችላለን ማለት ነው። Okay፣ ይህንን ካደረግ ሌላው እዚህ font color የሚባል አለ። Font color ኡ ይሄ ነው። ለምሳሌ ይሄንን እንውሰድና ይሄንን ወስደን እዚህ select ካደረግን በኋላ font color ቀይ አድርግ ብለው ቀይ ቀጥታ ያደርግልኛል ማለት ነው። ቀይ ማለት ነው። አረንጓዴ ቢጫ አድርግልን፣ ይኸው font color ኡ ይኸው እዚህ ጋር አድርግልን ብንለው ይሄንን ያደርግልናል ማለት ነው። Or የተለየ ሌላ ደግሞ ምንድነው ጥቁር አድርግልን ብለው ቀጥታ ጥቁር ያደርግልናል ማለት ነው። ሌላው background color የሚባለው አለ። ይሄ background color ኣችን ነው። እዚህ ጋር click አድርገን ይሄን background color ማድረግ እንችላለን። Background color ማድረግ እንችላለን። የጽሁፋችን background color ማድረግ እንችላለን። እሺ፣ ይሄኛው አሁን ስናየው square square አለው አይደል? ይሄን እሺ፣ ይሄንን background color ኡን ለስራ እንዲመችን select አድርጌ ላጥፋውና፣ okay፣ ላጥፋውና ይሄንን none እንበለውና none አልኩት። ምንድነው እዚህ ጋር ለምሳሌ ይሄንን ስናየው square square ኦች አሉ አይደል? እነዚህ square square ነገር ግን በ print ስናደርግ ዝም ብሎ ልሙጥ ወረቀት ነው። ለምሳሌ እንየው እስኪ፣ ፋይል እንግባና print ነው። File print ብንለው ይኸውላችሁ ይሄ እንደዚህ አይነት ምንድነው ልሙጥ ወረቀት ብቻ ነው። File print ስንለው ይሄ ልሙጥ ወረቀት ነው። ስለዚህ እንመለስና ምን ማድረግ አለብን? Border ማድረግ አለብን ማለት ነው። Border ምን እናደርጋለን? Select መጀመሪያ እናደርጋለን። ከዛ እዚህ ጋር እንገባና እዚህ border የሚለው ላይ እንገባና ማለት ነው። ከዛ all borders ማለት እንችላለን። All border ስንለው እስኪ እናየው አሁን file print እንለው ይሄው ሰንጠረዡ ተሰርቶልናል ማለት ነው። ስለዚህ ዛሬ ያየነው home ውስጥ ገብተን ወይም home tab ውስጥ ገብተን clipboard እና font ን ያየን አይተናል። ስለዚህ የአበሎ ቤተሰብ ለመሆን የ YouTube ቻናላችንን subscribe ያድርጉ።